በሁለተኛ ቪዲዮ ተገናኘን። ቤተሰቦቻችን ሁላችሁንም እንኳን ደስ ያላችሁ በቅድሚያ ለማለት እፈልጋለሁ። እጅግ የምንጠብቀው ስንጓጓለት የነበረው በፍጥነት ሊያልቅ የሚመስለውና በፍጥነት የሚያልቀው ዝውውር አሁን ክለቦቹ ድርድር እያደረጉበት የመጨረሻ ምዕራፍ ላይ ደርሷል። ይህን ዜና እየሰራንላችሁ ባለበት ሰዓት አድማጮቻችን፣ አርቢ ሌፕዚሽ እና ማንቸስተር ዩናይትድ የ structure ኡን ጉዳይ ክለቦቹ እንዴት አድርገው structure ኡን ያበጁታል፣ በስንት ዓመት ዩናይትድ ወይም በስንት term ዩናይትድ ይከፍላል የሚለውን ክለቦቹ በጥልቀት በመነጋገር ላይ ይገኛሉ። ይሄ እጅግ የሚያስደስት ነው። ተጫዋቹ የዩናይትድ ንብረት መሆኑ አሁን እርግጥ ይመስላል። እድለኛ አይደለንም እንግዲህ ቤተሰቦች፣ በተለይ ዜና እኔ ከሰራሁላችሁ በኋላ የሚወጡ መረጃዎች አሉ። ለዛ ነው በድጋሚ አሁን የተገኘሁት እና የወጡትን ነገሮች ላጠራላችሁ፣ አዳዲስ የተሰሙትን መረጃዎች እንደዚሁ ወደ እናንተ ላደርስ ነው የተገኘሁት። አንዳንድ የመረጃ ምንጮች፣ በቀጥታ ወደ መረጃው እንለፍና ለምሳሌ ፍሎራን ፕሌተንበርግ ምን ብሎ ተናገረ? የዜናዎቹን ቅደም ተከተል ሳወራ ዩናይትዶች መጀመሪያ ካቀረቡት የ75 ሲደመር 10 ሚሊዮን ዩሮ ሂሳብ አሻሽለው ቀርበዋል ብሎ ፍሎራን ፕሌቲንበርግ ዜናውን ይሄን ይዞት ወጣ ማለት ነው። እንግዲህ የሚታመን የዜና ምንጭ ነው። እሱ እንደዚህ ካለ በኋላ በርካቶች በእርግጥ ዩናይትዶች ሁለተኛ የተሻሻለ የዝውውር ሂሳብ እንዳቀረቡ እስካሁን የገለጹት ነገር የለም። ግን ብዙ breaking የሆኑ ዜናዎች መሰማት መውጣት ጀመሩ ማለት ነው ቤተሰቦቻችን። ለምሳሌ ዴቪድ ኦርንስተን ዋነኛው ነው ይህን ዜና የመራው። በቅድሚያ እሱ ምን አለ? ማንቸስተር ዩናይትዶች ቤንጃሚን ሼሽኮን ለማስፈረም ከአርቢ ሌፕዚሽ እጅግ በጣም ተቃርበዋል ሲል ይህን ዜና break አደረገው እና ሼሽኮ ዩናይትድን ብቻ እንደሚፈልግ እንደዚሁ አክሎ ዴቪድ ኦርንስተን የዘ አትሌቲክ ጋዜጠኛ በዚህ መልኩ ዘገበ ማለት ነው። ምናልባት ምንድን ነው እሱ የጠቀሰው እዚህ ጋር በጣም ወሳኝ ነገር እና ትኩረት ማድረግ ያለባችሁ የሌፕዚሽ ጥያቄ 82.5 ሚሊዮን ዩሮ ሲደመር 2.5 ሚሊዮን ዩሮ በኒውካስል ተቀባይነት አግኝቶ ነበረ ብሏል። ልብ በሉ፣ ይሄ ሂሳብ መጀመሪያ ካቀረቡት የዝውውር ሂሳብ የበለጠ ነው። ይሄ ሶስተኛ የዝውውር ሂሳብ አቅርበዋል እንደማለት ነው አድማጮቻችን። ይሄ ያልሰማነው ነው። ምክንያቱም ኒውካስል አቅርበዋል ተብሎ ሲገለጽ የነበረው 80 ሲደመር 10 ሚሊዮን ዩሮ የዝውውር ሂሳብ በአጠቃላይ 90 ሚሊዮን ዩሮ ነበር። አሁን ግን ዴቪድ ኦርንስተን ኒውካስሎች 82.5 እንደዚሁም 2.5 በ add-ons መልክ ብሎ ነው የተናገረው። ይሄ በአጠቃላይ ስንት ይሆናል ማለት ነው ቤተሰቦቻችን? ወደ 85 ሚሊዮን ዩሮ ይሆናል ማለት ነው። ስለዚህ መጀመሪያ ሲነገረን የነበረው ነገር ትክክል አይደለም ማለት ነው። ትላንት አቅርቡ ተብሎ ሲነገረን የነበረው የ80 ሲደመር 10 እና 90 ሚሊዮን ዩሮ ሂሳብ ዘ አትሌቲክ ጋዜጣ ዘጋቢ እና ዴቪድ ኦርንስተን እጅግ ታማኝ የሆነው ጋዜጠኛ ንግግር ከሆነ ኒውካስሎች ያቀረቡት 90 ሚሊዮን ዩሮ ሳይሆን ያቀረቡት እነሱ ምናልባትም I think ይመስለኛል ይሄ ሶስተኛ ጥያቄ ሁሉ ሊሆን ይችላል። ቤተሰቦቻችን፣ 85 ነው። ልዩነቱ ምን መሰላችሁ? 80 ሲደመር 10 ከሆነው ጋር አሁን ኒውካስሎች add-ons ላይ የሚሰጧቸውን ገንዘብ ቀንሰው ወደዚህ fixed ኡ ነው ያመጡት። ይሄ I think አዲስም ይመስለኛል፣ ስህተትም ላይሆን ይችላል። ምክንያቱም 80 fixed ነበር ያሉት፣ አሁን fixed ኡን ወደ ስንት አሳደጉ? 82.5 ማለት ነው ኒውካስሎች። ከዛ add-ons ኧን ደግሞ ምን አደረጓት? አሳንሷት፣ 2.5 ሚሊዮን ዩሮ አደረጓት ማለት ነው። እና ይህንን ሂሳብ በይፋ ተቀብለውታል ብሏል የዘ አትሌቲክ ጸሐፊው ማለት ነው። አሁን እዚህ ጋር ምንድን ነው የምንረዳው? የዩናይትድ የዝውውር ጥያቄም ስንት ነው ቤተሰቦቻችን? 85 ነው። ግን ይለያል። Add-ons ኡ ወደዚህ ስለሚሻገር fixed የሆነው ስንት ይሆናል? 80 ሚሊዮን ዩሮ ይሆናል። Add-ons ኡን ማግኘታቸው ስለማይቀር ማለት ነው። Plus ደግሞ add-ons ተጨማሪ አምስት ትኖራለች በዩናይትድ በኩል የምትከፈል፣ ምናልባት ከበድ ያለ add-ons ሊሆን ይችላል ተብሎ ነበር። አትሌቲክ እንደገለጸልን ሁለቱም ክለቦች ያቀረቡት የዝውውር ሂሳብ እኩል ነው ማለት ነው። እኩል የሚመዘን ነው። ዩናይትድ 75 ሲደመር 10፣ ከ10ሩ add-ons አምስቱ ቤተሰቦቻችን በቀላሉ የሚከፈሉ almost የተረጋገጡ ናቸው ማለት ነው። ስለዚህ የዩናይትድን ሂሳብ ብንብለን መያዝ እንችላለን። 80 ሲደመር አምስት add-ons ብላችሁ መያዝ ትችላላችሁ።
የኒውካስል ደግሞ 82.5 ሲደመር 2.5 add-ons ብላችሁ ያዙ ማለት ነው። አያችሁ፣ ይሄን ተቀብለውታል። አሁን ችግሩ ምንድን ነው? ዩናይትዶች ኒውካስሎች ያቀረቡትን ገንዘብ አቅርበዋል። Almost በቃ እኩል ናቸው። በ add-ons እና በ structure ነው ሊለያዩ የሚችሉት። ይሄ ደግሞ በሁለቱ ክለቦች መካከል ችግር ይፈጥራል ተብሎ አይጠበቅም። ትልቁ ቁም ነገር ግን አሁን ክለቦቹ መወያየት ያለባቸውና በቀጣዮቹ ቀናት ምናልባት ሰዓታት በፍጥነት ይከናወናል ተብሎ የሚጠበቀው፣ አሁን ይህን ዜና እየሰራሁላችሁ ባለበት ሰዓት ራሱ ቤን ጃኮብስ ሁለቱ ክለቦች በ structure ኡ ላይ እየተደራደሩ እየተነጋገሩ ነው በሚል መረጃ ይዞ ወጥቷል። ስለዚህ ዩናይትድ እና አርቢ ሌፕዚሽ በ basic ክፍያው ላይ ስምምነት ላይ የደረሱበት እድል ሰፊ ነው ማለት ነው። አልተነገረም ተስማሙ ተብሎ ሁለቱ ክለቦች፣ ምክንያቱም መስማማት ሲባል structure ኡን ያጠቃልላል። ቤተሰቦቻችን installment ኡ በስንት ጊዜ ይከፈላል የሚለውንም አጠቃሎ ስለሆነ ስምምነቱ የሚገለጸው፣ ሁለቱ ክለቦች በአጠቃላይ በዝውውሩ ሂሳብ ሊስማሙ ቢችልም ግን structure ላይ አሁንም ውይይት መፍታት ያለባቸው ነገሮች አሉ። ያን ለማድረግ እየተነጋገሩ እየተደራደሩ ነው ተብሎ ተገልጿል። አሁን ሌላው ጥሩ ነገር ተጫዋቹ በግሉ መስማማቱ ነው የተነገረው። አሁን የፋብሪሲዮ ሮማኖን መረጃ ደግሞ ላድርሳችሁ። ቤንጃሚን ሴስኮ ለዩናይትድ ብቻ መጫወት እንደሚፈልግ አሳውቋል አለን። ከትላንት ምሽት ጀምሮ ይሄ መረጃ በይፋ ባይወጣም ቤተሰቦቼ በቀኑ ዜና ላይ ምሳ ሰዓት ላይ ባቀረብኩላችሁ ዛሬ በጊዜ ነው የሰራሁት። ምነግራችሁ ነገር በጊዜ ዜናዎችን አሁን መፖሰት የጀመርኩት ከሌላው ጊዜ ትንሽ editing ኡ ላይ ይሄ natural break የምወስድበት part አለች። Natural break ማለት በመሀል ዝምታ የሚኖርበት ማለት ነው። የተፈጥሮ break ነው። እሷን ለመቁረጥና ቶሎ ቶሎ ለማድረግ ከዚህ በፊት ለእናንተ በምቹነት እንዲሰማችሁ ለማድረግ ጥረት አደርግ ነበር። አሁን ግን እንድትረዱኝ የምፈልገው በዚሁ ልንገራችሁ ብዬ ነው ቤተሰቦች። ያችን natural break የሆነችዋን space ወይም የተፈጥሮዎች ረፍት የምንወስድባት ከንግግር መሀል እሷን part አሁን በደንብ edit እያደረግኩኝ አይደለም። ለእናንተ ካለኝ ዜናዎችን ቶሎ ቶሎ ከማቅረብ ጉጉት አንጻር ነው ቤተሰቦቻችን፣ ለጊዜ ማቅረብ ስላለብኝ ነው ግዴታ። ብዙም እናንተን ቢረብሽ ግን አይደለም። ከዚህ አንጻር ተረዱኝ። ግን በመሀል ትንሽ ዝም ማለት ቢበዛ editing ኡን ቶሎ ጨርሼ 2 ሰዓት ሁሉ ሊፈጅ ይችላል ያንን ነገር ለእናንተ መቆራረጥ። ስለዚህ ቶሎ በጊዜ ማቅረብ ካለብኝ በ normal እንዳለው በ natural ኡ አንዳንድ ነገር edit አድርጌ ነው ማቅረብ ያለብኝ ማለት ነው፣ ቶሎ ቶሎ ለማድረስ ለእናንተ ምናልባት በቀን ሁለቴ ዜና ለማድረስ። ስለዚህ በዚህ መልኩ እንድትረዱኝ ለማለት ነው። በዚሁ ላሳወቃችሁ ብዬ ነው ቤተሰቦች። እና ወደ ፋብሪዚዮ ሮማኖ መረጃ ስንመጣ ፋብሪሲዮ ተጫዋቹ በግል ከዩናይትድ ጋር ከስምምነት ደርሷል ሲል ከተናገረ በኋላ በጣም detail የሆኑ ነገሮችን የነገረን ፋብሪሲዮ ተጫዋቹ በዩናይትድ ቤት ሁሉንም ነገር ተስማምቶ ጨርሷል። በግል እስከ June 2030 የሚያቆየውን ኮንትራት ለመፈረም ዝግጁ ነው። ባለፉት 24 ሰዓት በቀደም ግምቴን እኔ ልገምት ልተንብይ ብዬ ቤተሰቦቻችን ያው እኔን እንድታገኑ ሳይሆን ግምቴ ነበር። ተጫዋቹ ውሳኔውን already ቀደም ብሎ እንዳሳወቃቸው ለእኛ ባይነገረንም ማለት ነው። እና ተጫዋቹ የወሰነው ውሳኔውን ባለፉት 24 ሰዓታት ውስጥ ነው ማለት ነው። ሳይነገረን ቆይቷል። ነገሮች በጣም ከበሰሉ ከተብላሉ በኋላ ነው ይሄ መረጃ ለእኛ እንዲደርስ የሆነው። ፋብሪዚዮ ሮማኖ በ24 ሰዓታት ውስጥ ተጫዋቹ ባለፉት 24 ሰዓት ዩናይትድን ብቻ እንደሚፈልግ ለማን አሳውቋል? ለአርቢ ሌፕዚሽ አሳውቋል። ሌፕዚሾች ተስማምተው ነበር። የኒውካስልን ሂሳብ እንደተቀበሉት ቅድም የነገርኳችሁን 82.5 ሲደመር 2.5 እንደተቀበሉትም አልሰማንም ነበር። ቤተሰቦች አያችሁ፣ ጨርሰው ነበር ማለት ነው ከኒውካስል ጋር። ነገር ግን የልጁ ፍላጎት ማንቸስተር ዩናይትድ ብቻ ብሎ ስላለ እና የእሱን ደግሞ ማክበር ስላለባቸው ውሳኔውን ሌፕዚሾች ከዩናይትድ ጋር ለመደራደር ጠረጴዛ ስበው እንዲሁ ተቀመጡና አሁን ከዩናይትድ ጋር ለማጠናቀቅ ሁለቱ ክለቦች በቀጥታ ድርድር እያደረጉ እንደሆነ ፋብሪዚዮ ሮማኖ ሳይቀር ከጥቂት ሰዓታት በፊት ቤተሰቦች ይህን ዜና record እያደረግኩላችሁ ያለው almost ወደ 11 ሰዓት ነው በኢትዮጵያ ሰዓት አቆጣጠር ምሽት ማለት ነው። ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ቪዲዮ ለቆ ነበር። በዚህ ቪዲዮ ላይ still እስካሁን ክለቦቹ እየተደራደሩ ነው፣ advanced የሆነ stage የዝውውር stage ላይ ናቸው ብሎ በግልጽ አስቀምጦልናል ማለት ነው። ስለዚህ ቤተሰቦች ለዛ ነው እንኳን ደስ አላችሁ ያልኩት። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ እንደሚመጣ ብዙ የተሳሳቱ መረጃዎች ሲወጡ ከዚህ በፊትም ቀደም ብዬ እኔ ስድስት ነጥቦቼ ነገርኳችሁ። አንድ ቤተሰቤ እንደውም ስድስት ነጥቧን ያንተ በጣም ወድጃታለሁ እና ያችን ስድስት ነጥብ እንዲሁ ከነገርከም በኋላ ተማምኜ ነበር ብልሃል ቤተሰብ።
እና አመሰግናለሁ። እንደዚህ ብታምኑኝ እኔ የምናገረው ነገር ሁሌ ትክክል ነው ብዬ እኔ አላስብም። በትክክል ነው ብላችሁ እንድትወስዱትም እኔ አልጠብቅም ቤተሰቦቻችን። ነገር ግን ግምቴን ወይንም ደግሞ እኔ ትንበያዬን ቅድምም ልንገራችሁ ብዬ አንዳንድ ነገሮችን ትንበያዎችን ስናገር ነበር እና እነኛ ትንበያዎች ተሳክተውልኛል በአጋጣሚ ሆኖ ማለት ነው። ግን ዝም ብዬ የነገርኳችሁ ትንበያ እንዳልሆነ ደግሞ ነግሬያችሁ ነበር እና አሁንም ቢሆን ምንድን ነው የምተነበየው? ይሄ ዝውውር በአጠቃላይ ቤተሰቦች በጣም በፍጥነት ይከናወናል። በጣም በፍጥነት። ይህን ዜና እየሰራሁላችሁ ሳለ ሁሉ ምናልባት የ here we go ምንድነው በፋብሪሲዮ ሮማኖ አነጋገር የመጨረሻ የተጫዋቹ ስምምነት በሁለቱ ክለቦች መካከል እንደተደረሰ በ here we go ሊገለጽ የሚችልበት እድል በጣም ሰፊ ነው ማለት ነው። እንደ ብሪያን እምቡሞ በጣም ዘግይቶ ጊዜ የሚፈጅ አይነት ዝውውር አድርጋችሁ እንዳትወስዱት ለማለት ነው። በፍጥነት የሚጠናቀቅ ዝውውር መሆኑን እንድታውቁ በሚል ነው። ፋብሪዚዮ ሮማኖ ጨምሮ አሁን አዲስ ባወጣው በተሻሻለው update መረጃ መሰረት የሕክምና ምርመራ ለማድረግ ወደ ማንቸስተር ዩናይትድ ለመብረር ተጫዋቹ ready ነው። የሚጠብቀው የአርቢ ሌፕዚሽን ሄደህ የሕክምና ምርመራህን ከዩናይትድ ጋር ማድረግ ትችላለህ የሚል የአርቢ ሌፕዚሽን ፍቃድ ብቻ ነው። ቤተሰቦቻችን፣ ለብቻው ነው ልምምድ እየሰራ የሚገኘው ተጫዋቹ ማለት ነው። ስለዚህ ሻንጣውን ሁሉ ነገር ሸክፎ ተጫዋቹ ከወኪሉ ጋር እየጠበቀ ነው ወደ ማንቸስተር ዩናይትድ ለመምጣት። ይሄ ነው እንግዲህ በዝውውሩ ላይ ምንም ጥርጣሬ አይግባችሁ። ዝውውሩ አሁን 100% ለዩናይትድ ፈረመ ምንድነው ፊርማውን ሲያኖር ቢሆንም 99.999% ተጫዋቹ አሁን የማንቸስተር ዩናይትድ ንብረት ሆኗል። በድጋሚ እንኳን ደስ ያላችሁ ቤተሰቦቻችን። ፋብሪዚዮ ሮማኖ እንደዚህ ብሎ ነበር፣ ላስታውሳችሁ። ዩናይትድን አትናቁ ብያችሁ ነበር ሲል እሱም ተናገረ በዩቱብ ቻናሉ ላይ። የኒውካስል ጥያቄዎች በተጫዋቹ ውሳኔ ላይ ወይም በዝውውሩ ላይ ለውጥ አያመጡም ብዬ በተደጋጋሚ ስነግራችሁ ነበር ብሎናል ፋብሪዚዮ ሮማኖ። በዚህ credit በጣም ልንሰጠው ይገባል። ፋብሪዚዮ ሮማኖ በዚህ on the point በትክክለኛውን ነገር ሲነግረን ነበር። Of course ዴቪድ ኦርንስታይን ነገሮችን በሙሉ ቀድሞ በማውጣትና ቀድሞ ይፋ በማድረግ ምናልባት ሊቀድመው ይችላል። ምናልባት ፋብሪዚዮ ሮማኖ ደግሞ በተለያዩ platform ኦች ስለሚሰራ አንዱን ከተለያየ platform ሲያስቀድም፣ ለምሳሌ ትዊተር ላይ ቀድሞ ነው የሚለቀው ነገሮችን ብዙ ጊዜ አይታችሁ ከሆነ፣ ከዛ በኋላ ነው ወደ ፌስቡክ የሚመጣውና ፌስቡክ ላይ የሚለቀው። ምናልባት ይሄ ነገር ይዞት ይሆናል። ግን detail ለሆኑ ጉዳዮች ዴቪድ ኦርንስታይን በደፈናው ነግሮን ለሚያልፈው በጣም detail ለሆኑ ጉዳዮች ግን ፋብሪዚዮ ሮማኖ በዩናይትድ ዝውውር ላይ በጣም ሊመሰገን የሚገባው ጋዜጠኛ ነው። ዩናይትድን አትናቁት አለን። ትክክል ነው። ዩናይትድ ይኸው አደረገው። የኒውካስሎች የዝውውር ጥያቄ ፋይዳ ቢስ ነው ሲል ተናገረ። ፋብሪዚዮ ሮማኖ እንዳለው ኒውካስሎች የቻሉትን ጥረት በሙሉ አደረጉ። ጥያቄያቸው ፋይዳ ቢስ መሆኑን ተመለከቱ ማለት ነው። ልዩነቱን የፈጠረው ደግሞ እዚህ ጋር ተጫዋቹ እና የተጫዋቹ ምርጫ ብቻ እንደሆነም እዚህ ጋር ተረጋገጠ ማለት ነው። እና ቤተሰቦቻችን፣ በጣም በጣም የሚያስደስት ዜና ነው። እኔ ዜናው በጣም ደስ ካለኝ አንዱ part ምንድን ነው፣ ዩናይትድ ሌሎች ክፍተቶችም አሉበት ታውቃላችሁ። እነኛን ክፍተቶች የሚሸፍንበት ትክክለኛ የሆነ 2 ሳምንት ጊዜ አለው። የሼሽኮ ዝውውር ላይ ልክ እንደ ብሪያን እምቦሞ እንደዚህ መጓተት የለበትም። አሁን በፍጥነት ያልቃል። ምናልባት ቀናት፣ ዛሬ ቀኑ ረቡዕ ነው ቤተሰቦቻችን። ተጫዋቹ ምናልባት አርብ ዕለት፣ ልብ በሉ፣ አርብ ደግሞ ምንድን ነው ብያችኋለሁ። ካሪንግተን አዲሱ የተሰራው 50 ሚሊዮን ፓውንድ ወጥቶበት በይፋ የሚመረቅበት ቀን ነው። ይሄ የካሪንግተን አዲሱ facility ተጫዋቾች ሁሉ ሳይቀር በይፋ የሚመርቁትና በይፋ ዛሬ ልምምድ ሲሰሩ ምናልባት አንዳንድ የ facility ውን ግንባታዎች እንዲሁ አይተው ይሆናል። ግን በይፋ የሚገለጸው ለሚዲያው ወይም ደግሞ ለደጋፊዎች የፊታችን አርብ ነው ተብሎ ነው የተነገረው። ስለዚህ ይሄ ተጫዋች አርብ ዕለት ኦልድትራፎርድ ካሪንግተን፣ ኦልትራፎርድ እንኳን አይደለም፣ ካሪንግተን የልምምድ ማዕከል መጥቶ ተጫዋቹ of course ኦልትራፎርድ የሚመጣበት እድል ሰፊ ነው። መጥቶ ሕክምና ምርመራውን እንዲሁ ሲያደርግ እሱ በመጣበት የእሱን ዝውውር ዩናይትዶች ይፋ የሚያደርጉት ምናልባት የአዲሱን ካሪንግተን የግንባታ ምርቃት በዛው እግረ መንገዳቸውን የሚያስተዋውቁበት በጣም ጥሩ የሆነ ገጠመኝ ወይም መገጣጠም ብላችሁ ውሰዱት ሊሆን የሚችልበት እድል በጣም ሰፊ ነው ማለት ነው። እና ይሄ ተጫዋች አሁን የፕሪሚየር ሊጉ ጨዋታው ገና ነው ታውቃላችሁ። ከአርሰናል ጋር የምናደርገው የመጀመሪያ ጨዋታ ወደ August 18 መሰለኝ I think በኦልድ ትራፎርድ። በዚህ ፍጥነት የሚያልቅ ከሆነ እኔ እጠብቃለሁ አድማጮቻችን፣ ይሄ የዝውውር here we go እንዲባል ምናልባት እኔ ከአንድ ቀን በላይ ነገ በዚህ ሰዓት ሊሆን የሚችልበት እድል አለ። ስለዚህ በአርሰናሉ ጨዋታ ላይ ቤንጃሚን ሼሽኮ ምናልባት bench ላይ ተቀምጦ ጨዋታ ሊጀምር የሚችልበት እድል አለ። በግል ልምምድ እየሰራ ነው። ከዩናይትድ ጋር ደግሞ at least ቢያንስ ለአንድ ሳምንት ልምምድ የሚሰራበት እድል ይኖራል። ስለዚህ ይሄ ተጫዋች ከአርሰናል ጨዋታ ስናደርግ በኦልድ ትራፎርድ በደጋፊ ፊት የመጀመሪያ ጨዋታውን ለማንቸስተር ዩናይትድ ሊያደርግ ይችላል። አርሰናል ላይ ደግሞ ጎል እንዲሁ ሊያስቆጥር ይችላል። አርሰናሎች በጣም ፈልገውት እንደነበረ አትርሱ ቤተሰቦቻችን። በጣም ፈልገው ያጡት ተጫዋች ስለሆነ ተጫዋቹ ምናልባት ብልህ አለ። በተቃራኒው ደግሞ እኛ ፈልገነው ወደዛ ያመራው ጊዮኬሬሽ አለ እና ጨዋታው ምን ያህል ውበት እንደሚኖረው አስቡ ቤተሰቦቻችን። በተለይ ኦልድ ትራፎርድ ላይ ቤንጃሚን ሴስኮ ጎል አርሰናል ላይ አስቆጥሮ የደጋፊውን ስሜት እንደዚሁ imagine ብታደርጉ፣ የእኛንም ደስታ እንዲሁ imagine ብታደርጉት እንደው በጣም የሚያስደስት አይነት ዝውውር ይበልጥ ያደርገዋል የዚህን ተጫዋች የዩናይትድ ዝውውር ሁኔታ ማለት ነው። ቤተሰቦች፣ እንቀጥልና አንዳንድ ያልተሰሙ መረጃዎችን በዚህ ተጫዋች የዩናይትድ ዝውውር ጉዳይ ልንገራችሁ። ተጫዋቹ በቀጣዮቹ ጥቂት ቀናት ውስጥ ምናልባት ነገ ዝውውሩን ካጠናቀቀ፣ ሁለቱ ክለቦች ከተስማሙ እንዲሁ በኋላ የሕክምና ምርመራውን ለማድረግ ወደ ማንቸስተር ዩናይትድ ይመጣል ተብሎ ነው። ተጫዋቹ ready እንደሆነ፣ የግል ጀቶች እንደተዘጋጁለት፣ ሕክምና ምርመራውን ለማድረግ ተጫዋቹ ይፋዊ የሆነ ኮንትራቱንም በፍጥነት ፈርሞ ዩናይትድን ለመቀላቀል እንደተዘጋጀ በተደጋጋሚ እነ ስካይ ስፖርትን ጨምሮ ብዙ መረጃ ምንጮች ነው ያሉት ቤተሰቦች። ፋብሪዚዮ ሮማኖ ብሎታል፣ ቤን ጃኮብስ ብሎታል። እንደዚሁም ሌላ የገለጸው ሰው ደግሞ ሱሊ ቶክስ የሚባል ለዩናይትድ በጣም ቅርብ የሆነ የውስጥ መረጃ አለው ተብሎ የሚገለጽ የትዊተር account ነው። እሱም እንደዛ ብሎታል። Plus ደግሞ ጄን አጄ የተባለ ለመጀመሪያ ታስታውሳላችሁ family ዎች፣ ጄን አጄ ማለት በጀርመን ጋዜጦች ከጀርመን ጋዜጦች ካሉ ወይ ከጀርመን ውስጥ ሆኖ ስለ እግር ኳስ ከሚያወሩት ውስጥ ለእኔ ጀርመናዊው ፋብሪዚዮ ሮማኖ ወይም ደግሞ ጀርመናዊው የጀርመኑ ፋብሪሲዮ ለጣሊያን እንላለን፣ ለጀርመን ደግሞ ጆን አጄ ነው የምለው፣ ለእንግሊዝ ዴቪድ ኦርንስታይን እንደምንለው ማለት ነው። ይሄ ሰው ለመጀመሪያ ጊዜ ዩናይትድን ተጫዋቹ መርጧል ብሎ መረጃ ያደረሰን ሰው ነው ማለት ነው። እና እሱም ያለን ነገር final detail ብቻ ነው የሚቀረው፣ ከዛ በኋላ ዝውውሩ በጣም በፍጥነት ይከናወናል ብሎናል። ስለዚህ የ structure ጉዳይ ነው family ዎች፣ የ installment ጉዳይ ነው የሚሆነው። Add-ons ብዙ የሚያጨቃጭቃቸው ሌላ ነገር ውስጥ የሚያስገባቸው አይመስለኝም። ይሄን እወቁ። አንድ ሌላው የአንድ ትዊተር account ገጽ ነው። አኒል ካንዶላ ተብሎ የሚጠራ ስም ያለው የትዊተር account ለዚህ ዝውውር መሳካት የክሪስቶፈር ቪቭል ሚና እጅግ ላቅ ያለ ነው እና የማንቸስተር ዩናይትድ ደጋፊዎች ክሪስቶፈር ቪቭልን ሊያመሰግኑት ይገባል በሚል እሱም ይሄ ዝውውር በፍጥነት እንዲጠናቀቅ በግል ትውውቅ ሁሉ ያለው ሰው ነው ከወኪሉ ጋር ታውቃላችሁ። እና ይሄ ሰው በጣም ቁልፍ እንደሆነ ስንናገር ነበር። እውነትም ይሄ ሰው ለዚህ ዝውውር እውን መሆን ተጫዋቹን ወኪሉን በማሳመን ቤንጃሚን ሴስኮም ቢሆን ከዚህ በፊት በሰጠው ቃለ መጠይቅ አሁን ጊዜው አይደለም ብሎ ተናግሮ ነበር። አሁን ጊዜው አይደለም፣ መብሰል ይኖርብኛል። ከዛሬ 2 ዓመት በፊት አካባቢ ነው የተናገረው። ወደ ማንቸስተር ዩናይትድ ማምራት ትፈልጋለህ ተብሎ በቅድሚያ ዩናይትድ ፈልጎት ነበር። ታውቃላችሁ ሴስኮ ወደ ሬድቡል ሳልዝበርግ ከማምራቱ በፊት እና ወደ ሌፕዚሽ ከመሄዱ በፊት ተጫዋቹ ግን እኔ ገና ነኝ፣ መብሰል ይኖርብኛል በሌላ ክለብ እና ከ1 ከ2 ከ3 ዓመት በኋላ የማንቸስተር ዩናይትድን ማሊያ ለብሼ መጫወት አይቀርም የሚል ለዩናይትድ የመጫወት የረዥም ጊዜ ጉጉትና ፍላጎት ተጫዋቹ ነበረው። ይህን ህልሙን ነው ተጫዋቹ ያሳካው ማለት ነው እና ለዩናይትድ ዝውውሩን ያቀለለለት ይሄ ነው። በጣም ልናደንቃቸው ይገባል። ኢኒዮሶችን ዝውውሩን የፈጸሙበት መንገድ፣ የታገሱበት መንገድ፣ እንደዚሁም እየሄዱበት ያለው ዝውውርን ለማጠናቀቅ እየሄዱበት ያለው ታክቲክ ለእኛ አሁን በጣም ግልጽ ነው። ቤተሰቦቻችን አያችሁ፣ ልጁን ሳያሳምኑ ልጁ ፈቃደኝነቱን ሳይሰጣቸው ለየትኛውን ቡድን የዝውውር ጥያቄ በይፋ ያቀርቡ። በይፋ አቀረቡ ማለት መጀመሪያ የልጁን ነገር ጨርሰው ነው። ያ ብቻ አይደለም አሁን የያዙትና በጣም የተመቸኝ ነገር ዝውውሩን በይፋ ጥያቄ ከማቅረባቸው በፊት ተጫዋቹ ዩናይትድን ብቻ ነው የምመርጠው እንዲል አድርገው ያሳምኑታል ማለት ነው። እና ይህን ስራ በመስራት እነ ክሪስቶፈር ቪብል፣ እነ ዊሎክስ፣ እነ ኦመር ቤራዳ የተጫወቱት ሚና በተለይ ቪቭል ትልቅ የተባለ ሚና ነው የተጫወተው ማለት ነው። እዚህ ላይ ሩበን አሞሪንም መጥቀስ ይገባናል። አንድ የትዊተር account ኢንዲ ካይላ የተባለ account ስም ያለው ነው። ሩበን አሞሪም ለ2 ሰዓታት ይሆናል ነው የተባለው tactical vision ኣቸው ለቤንጃሚን ሴስኮ ምን እንደሆነ ለተጫዋቹ ሲያስረዱ ከዚህ በፊት ሩበን አሞሪም ደውለውለታል ብለናችሁ ነበር እና ኤዲ ሃውም እንግዲህ ማናገሯቸው አይቀርም ተጫዋቹን በዚህ ጉዳይ ላይ የተባለ ነገር ባይሆንም ግን እርግጠኛ ነኝ ሩበን አሞሪም ግን ለተጫዋቹ ያላቸውን vision በምን አይነት ሚና ላይ ጫውቱት እንደሚችሉ ለዚህ ተጫዋች ግልጽ የሆነ ማብራሪያ በመስጠት ለ2 ሰዓታት ያህል እና ቤንጃሚን ሴስኮ የዩናይትድን ጥያቄ ተቀብሎ እንዲመጣ በማድረግ ትልቅ ሚና እንደተጫወቱና ሩበን አሞሪምም አንዱ ተመስጋኝ ሰው እንደሆኑ ተጠቅሷል ማለት ነው። በዚህ ተጫዋች የዩናይትድ ዝውውር ላይ ተጫዋቹ የቱ ቦታ ላይ fit ሊያደርግ እንደሚችል፣ አሞሪም ላላቸው ባጫወት በተለይ ተጫዋቹ በጣም ወሳኝ ሚና ሊጫወት እንደሚችል በግልጽ በማስረዳት ተጫዋቹ ከኒውካስል ይልቅ ማንቸስተር ዩናይትድን እንዲመርጥ በማድረግ ትልቅ የሆነ ሚና ተወጥቷል። አሁን እርግጠኛ የምንሆንበት በዚህ ተጫዋች ዝውውር almost ለዩናይትድ 100% ፈርሟል የምንልበት ሌላው ትልቁ ምክንያት ደግሞ ኒውካስል ዩናይትዶች በይፋ፣ ቅድም እኔ የራሴን ትንበያ ልንገራችሁ ብዬ ስናገር ነበር ቤተሰቦች። Step ኡ የሚሆነው የሚከተለው መጀመሪያ ኒውካስል ዩናይትዶች ከዚህ ተጫዋች ዝውውር ራሳቸውን ያርቃሉ ነው። አሁን ኒውካስሎች መጀመሪያ ራሳቸውን ማራቃቸው አይቀርም። ምክንያቱም ለሌፕዚሽ ተጫዋቹ ከ24 ሰዓት በፊት ዩናይትድን እንደሚፈልግ ካሳወቀ ኒውካስሎችም በዚህ ሁኔታ aware ናቸው ማለት ነው። ስለዚህ አልተነገረንም እንጂ በይፋ ራሳቸውን ኒውካስሎች አርቀዋል ወይንም አግልለዋል። ሌሎች ተጫዋቾች ላይ ማተኮር ጀምረዋል። ለዛ ነው ስማቸው ከዩናይትድ የዝውውር ኢላማ ከነበረው ከአስቶን ቪላው ዋትኪንስ ጋር እየተነሳ የሚገኘው ማለት ነው። ስለዚህ ባልኳችሁ መሰረት ኒውካስሎች ራሳቸውን አገለሉ። ቤንጃሚን ሴስኮ ደግሞ ምን አለ? የከሰዓቱን ዜና መስማት ትችላላችሁ ቤተሰቦቻችን። ዜናው እኔ ባከነ ብዬ አላስብም። ምክንያቱም ያወራኋቸው ዋነኛ ዋነኛ ነጥቦች ሆነው በማየቴ እውነት በጣም ነው ደስ ያለኝ ቤተሰቦች፣ እና ተጫዋቹ በይፋ ዩናይትድን እንደሚፈልግ ያሳውቃል እንዲሁ ብዬ ግምቴን አስቀምጬ ነበር እና ዩናይትድን ብቻ እንደሚፈልግ ደግሞ አሁን ፋብሪዚዮ ሮማኖ ነገረን። ስለዚህ step ኡ ምን ይሆናል ማለት ነው? ከአርቢ ሌፕዚሽ ጋር በግድ ሌፕዚሾች ተቀምጠው ተቀበሉት አለን። ደግሞ ዘ አትሌቲክ እንደሰማችሁት የዩናይትድን I mean የኒውካስል ዩናይትድን ጥያቄ ተቀብለው ነበረ። ነገር ግን ተጫዋቹ ዩናይትድን ብቻ እፈልጋለሁ ስላለ ግዴታ ከዩናይትድ ጋር ለመደራደር እና ዝውውሩን ለማጠናቀቅ ሌፕዚሾች ተገደዱ ማለት ነው። እና የዩናይትድ የዝውውር አካሄድ እጅግ በጣም እኔ የወደድኩት ነው። ቤተሰቦቻችን፣ አሁን ኢኒዮሶችን እንዳምን ያደረገኝ ዝውውር ነው የቤንጃሚን ሼሽኮ ዝውውር። እነኝን ተጫዋቾች በማስፈረማቸው ብቻ አይደለም በነገራችሁ ላይ፣ ቀጣይስ ደግሞ የዩናይትድ ፈራሚ፣ የዩናይትድ ኢላማ ማን ይሆናል? የትኛውንስ ቦታ ነው በቀጣይ ኢኒዮሶች ለመሸፈን ጥረት የሚያደርጉት የሚለውን በጉጉት እንዳይ እና እንድጠብቅ ነው የሆንኩት ቤተሰቦች። አሁንም የሚወሩ ነገሮች አሉ። ግብ ጠባቂ ላይ ዶናሩማ ምናምን የሚባል ዜና አለ። ዜናው የበሰለ አይደለም። ነገ ግን እመለስበታል። ግብ ጠባቂ ማምጣታቸው አይቀርም። ከሚታመኑ የዜና ምንጮች ባገኘሁት መረጃ መሰረት ቤተሰቦች፣ ቀጣይ የሚያስፈርሙት ከአማካይ ይልቅ ግብ ጠባቂ እንደሆነ ተገልጿል። ግብ ጠባቂ የሚያስፈርሙበት እድል በጣም ሰፊ ነው። ግን ኢኒዮሶች እስካሁን በሄዱበት አካሄድ ምንም ነገር ሊያደርጉ ይችላሉ። ቀጣይ ኢላማቸው አማካይ ሊሆን ይችላል። ለአማካይ ዝውውር ደግሞ ልክ እንደዚህ ሁሉ እስከ 60 እስከ 70 ሚሊዮን ዩሮ ማውጣት የሚችሉበት አቅም ላይ እንዳሉ፣ እስካሁን የፈጸሟቸው ሶስት ዝውውሮች በጣም ትላልቅና እጅግ ወሳኝ ከመሆናቸው አንጻር ግብ ጠባቂ ቦታ ላይ፣ አማካይ ቦታ ላይ እንደዚሁ በጣም ጥራታቸውን የጠበቁ ወሳኝ የሆኑ ዝውውሮችን ይፈጽማሉ ተብሎ ይጠበቃል። አሁን አማካይ ቦታ ላይ ባሊባን ታነሳላችሁ። በርካታ የዩናይትድ ደጋፊዎች still እስካሁን ድረስ ያነሳሉ። በእርግጥ ቤን ጃኮብስም ቢሆን አማካይ ስፍራ ላይ ከስፖርቲንግ ሊዝበኑ አማካይ ውጪ የባሊባን ስም አንስቶታል። ዩናይትድ ፍላጎት እንዳላቸው ገልጿል። ግን በዚህ ክረምት የዝውውር መስኮት ሳይሆን እሱ ምናልባት በቀጣይ ክረምት የዝውውር መስኮት ዩናይትዶች ትኩረታቸው አሁን የአማካዩ ላይ በብዛት ስለሚሆን ዩናይትዶች ቀጣይ ክረምት ሊመለከቱት ይችላል ብሎ እሱም ነግሮናል። ግን target ኣቸው ውስጥ እንዳለ ደግሞ እሱም አረጋግጦልናል ማለት ነው። እና የደጋፊ drive የሆነ ደጋፊው ብቻ እየነዳው ያለው እየተመኘው ያለ አማካይ ተጫዋች አይደለም ማለት ነው። ክለቡም በ list ኡ ውስጥ ይዞታል።
አሁን ኢኒዮሶች እያደረጉ ካሉት እና ዝውውሮችን እየፈጸሙ ካሉበት መንገድ አንጻር ደግሞ እኔ ለባሊባ በዚህ ክረምት አይሄዱም፣ ባሊባን አይጠይቁም ብዬ በእርግጠኝነት መናገር ይከብደኛል። ቤተሰቦች፣ አሁን ተስፋ አልሰጣችሁም። ባሊባ ምናልባት ወደ ዩናይትድ እንዲመጣ ጥያቄ ያቀርባሉ ብዬ አይደለም ምነግራችሁ፣ ግን ምንም ነገር ማድረግ እንደሚችሉ አሁን አምኛለሁ። በተለይ አማካይ ስፍራ ላይ ተጫዋች እንደሚያመጡ፣ የሚመጣውም ተጫዋች አሁን እየጠበቅኩ ያለሁት የግል እምነቴን ነው የምነግራችሁ። ዜናዎች ሲወጡ አደርሳችኋለሁ። የሚመጣው ተጫዋች በጣም ጥራት ያለው፣ ቡድኑን ሊያሻሽል የሚችል አማካይ target አድርገው እንደሚያመጡ እየጠበቅኩ ነው። ግብ ጠባቂም ቦታ ላይ እንደዛው ቢያንስ at least ለአንድሬ ኦናና ሁለተኛ ምርጥ ተፎካካሪ የሚሆን ግብ ጠባቂ ለሩበን አሞሪም ያመጡለታል። ያም አይሆን ከሆነና በጣም ambition ኣቸው እንደዚሁ በጣም ከፍ ያለ ከሆነ፣ በተለይ በእጃችን ያሉ ተጫዋቾችን የምንሸጥ ከሆነ እንደነ ጋርናቾ፣ በነገራቸው ላይ ከቼልሲ ጋር እየተነጋገረ ነው። አሁን ዝውውሩ እየፈጠነ እየሄደ ነው የሚመስለው። በቀጣዮቹ ቀናት መፋጠኑ አይቀርም፣ መልቀቁ ዩናይትድን አይቀርም። የአንቶኒ ጉዳይ እንደዚሁ እንደተጠበቀ ነው። የጀደን ሳንቾም መጨረሻ ወደ ዶርትመንድ እየተባለ ነው፣ አለየለትም። እና እነኚህ ተጫዋቾች የሚለቁ መሆናቸው የሚቀር አይመስልም። ከደሞዝ ቅነሳ በሉት እንዲሁም በሽያጭ ከሚያገኙት ገንዘብ አንጻር ዩናይትዶች ቀጣይ ሁለት ትልልቅ ፊርማዎችን ሊከውኑ እንደሚችሉ በኢኒዮሶች እምነት ይኖራችሁ ቤተሰቦቻችን። ፊርማዎች በዚያ አያበቁም። ቀጣይ ፈራሚዎች በዩናይትድ ቤት ይኖራሉ ለማለት ነው። በጣም እጅግ የሚያስደስት ቀን ነው ዛሬ ቤተሰቦቻችን። እንግዲህ አሁን ያለውን የሁለቱም ክለቦች development አዲስ ነገር ምን አለ የሚለው ምናልባት ይህን ዜና እየሰራሁላችሁ ራሱ አዲስ ነገር ሊወጣ ይችላል። ሁለቱ ክለቦች ተስማሙ። ተጫዋቹ የሕክምና ምርመራውን ለማድረግ ወደ ማንቸስተር እየበረረ ነው የሚል ዜና ልትሰሙ እንደምትችሉም እዚሁ ጋር ልነግራችሁ እወዳለሁ። ምክንያቱም ብዙ ጊዜ እኔ ዜና ከሰራው በኋላ ይወጣል አዲስ ነገር። ስለዚህ የዝውውር ባህሪ live ካልሆነ፣ ስካይ ስፖርት አሁን እንደሚያደርጉት ዩቲዩብ ላይ live ካልሰራችሁ በስተቀር ዝውውሮች በየትኛውም ሰዓት መልካቸውን ይቀይራሉ ለማለት ነው። በመጨረሻም ቤተሰቦች እንግዲህ የእናንተን አስተያየት ሳነብ ነበር። አብዛኞቻችሁ ደስተኛ ናችሁ። ግን አንዳንድ ነገር ልጨምርላችሁ። ነገ ያው በስፋት እንመለስበታለን። የሼስኮና ተጨማሪ መረጃዎችን ይዘን ወደ እናንተ እንደርሳለን። ግን በጣም ያስገረመኝ ምን መሰላችሁ? የሌላ ክለብ ደጋፊዎችን reaction እንደዚሁ ሳይ ነበር። ያው የእናንተ reaction ደስታ ነው። የእኛ ዩቲዩብ ቻናል ላይ ብዙዎቻችሁ ደስተኛ እንደሆናችሁ ገልጻችኋል። እኔም በጣም ደስ ብሎኛል በመሳካቱና አንድ ሁለተኛ ቅድም እንዳልኳችሁ ሌሎች ዝውውሮች ላይ ዩናይትድ ቶሎ ስለሚያተኩሩ 2 ሳምንት አለው። በ2 ሳምንት ሌሎች ቀዳዶችን ከሸፈነ ዩናይትድ ያኔ ለኢኒዮሶች ቆመን እናጨበጭባለን። በቃ ያኔ ሩበን አሞሪም ቀጣይ season ላይ ቡድን ሰርተው ያሳዩን ብለን አሞሪምን በደንብ አድርገን እንገመግማለን። በዚህ ምክንያት ነው ባለመጓተቱ፣ በፍጥነት የሚያልቅ በመምሰሉ ዝውውሩ አንድ በጣም በዚህ ደስ ብሎኛል። እና ቤተሰቦች አሁን ምን ይላሉ እስቲ የተቃራኒ ቡድን ደጋፊዎች የሚለውን፣ በተለይ የሊቨርፑልና የአርሰናል ደጋፊዎች ደስ ብሏቸዋል። እሱን ነግሬያቸዋለሁ። እና አንዳንድ የአርሰናል ደጋፊዎች ሁሉ ቪዲዮ እስከ መስራት ደርሰዋል። ዩናይትድ ሴስኮን በማግኘቱ አሁን አይዛክ ወደ ሊቨርፑል አይሄድም። ስለዚህ ሊቨርፑል ዋንጫ በፕሪሚየር ሊግ የማግኘት እድሉ ከአይዛክ ጋር እና ከአይዛክ ውጪ የተለያየ ነው ብሎ ስላሰቡና ስላመኑ በጣም ደስተኛ ሆነዋል ዩናይትድ ይህን ተጫዋች በማስፈረሙ። አንዳንዶቹ ደንግጠዋል። ይሄን አልዋሽም ቤተሰቦቼ፣ ምክንያቱም ዩናይትድ ገንዘብ ይኖረዋል ብለው አልጠበቁም። ሴስኮን በማስፈረማችን በጣም ተገርመዋል። አርሰናሎች ከጎናችን እንደሚሆኑ ግርምትም በዛ ላይ ደግሞ ያው ንዴትም እንደሚይዛቸው ምንም ጥያቄ የለውም። ግን በጣም ያስገረመኝ እኔ የሊቨርፑል ደጋፊዎች አስተያየት ነው። አይዛክ አሁን ይህን ዜና እየሰራሁላችሁ በወጣ መረጃ መሰረት ለብቻህ ልምምድ ስራ፣ ከዋናው ቡድን ጋር እንዳትቀላቀል ተብሎ ትዕዛዝ ተሰጥቶታል። በጣም ኮስታራ ትዕዛዝ ነው ኒውካስሎች ያስተላለፉለት። ምክንያቱም ተጫዋቹ አሁንም still ወደ ሊቨርፑል አመራለሁ ብሎ እየጠበቀ ነው ያለው። ሊቨርፑሎች እንደሚያስፈርሙትም እኔ እገምታለሁ። አሁን ባለው ሁኔታ መሰረት ተጫዋቹ እንዲህ ደስተኛ ሳይሆን የሚያቆዩት አይመስለኝም። ግን ደግሞ ትልቁ ቁልፉ ነገር አይዛክ እንዲለቁት ካስፈለገ መጀመሪያ ቢያንስ ቢያንስ ነው የተባለው ለአይዛክ ምትክ የሚሆን አንድ አጥቂ አይደለም የሚፈልጉት፣ ሁለት አጥቂ ማምጣት አለባቸው ተብሏል። ዋትኪንስ ከእንደገና ደግሞ ቬሳ። እነኝህን ሁለት አጥቂዎች የማያመጡ ወይ ከሁለት አንዱ በተለይ ዋትኪንስን የማያመጡ ከሆነ አሌክሳንደር አይዛክን ለሊቨርፑል ለመልቀቅ ሊያመነቱ ይችላሉ እየተባለ ያለው መረጃ ያ ነው ማለት ነው ቤተሰቦቻችን። ስለዚህ ያ አስቸጋሪ ይሆንባቸዋል። ዞሮ ዞሮ ግን አሁን ይሄ ሊያናድድ የሚችለው የሊቨርፑል ደጋፊዎችን ምንድን ነው? አንደኛ የኒውካስል ደጋፊዎች ተጫዋቹን አጥተውታል። ስለዚህ በእኛ ቢበሳጩ አንፈርድም። እንደዚሁም ሌሎች ተጫዋቾችንም እንደዚሁ ቀምተናቸዋል። ለምሳሌ ወሰዱ ኩኛ ፈልገውት ነበር፣ እኛ ወሰድነው። ብሪያን ምቡሞን ፈልገውት ነበር፣ ወሰድንባቸው። ከእንደገና ደግሞ ሴስኮን ፈልገውት ነበር፣ በጣም አጥብቀው desperately ሆኑ፣ እሱንም ወሰድንባቸው ማለት ነው። እዛ ጋር የቀረበ 120 130 ሚሊዮን ፓውንድ አለ ለአይዛክ። ይህንንም ገንዘብ ተቀብለው በድጋሚ ሊቀርብ የማይችል ገንዘብ እስካሁን ተቀብለው ልጁን መሸጥ አልቻሉም። በዩናይትድ ምክንያት ማለት ነው። ሶስት ተጫዋቾችን ፈልገው ሶስቱንም ወሰድንባቸው። ስለዚህ ምንም ቢሉ እነኚህ ደጋፊዎች ልንፈርድባቸው አንችልም። አንድ ደጋፊ ምን አለ መሰላችሁ? ጆን ተብሎ ይጠራል በትዊተር ገጹ ላይ፣ እኔ ፕሪሚየር ሊጉ አብቅቶለታል ምለው በቃ ይህን ሳይ ነው አለ። የሴስኮን ዝውውር ከሰማ በኋላ ምናልባት ፕሪሚየር ሊግ ወደ ሱፐር ሊግ ሳይቀየር አይቀርም እና Big Six የሚባለው ነገር በቃ ከዚህ በኋላ ሳይጀመር አይቀርም እና ፕሪሚየር ሊጉ ሱፐር ሊግ እየሆነ ነው፣ ክለቦች እንዲሁ እየተጠናከሩ ነው በሚል ከተናገረ በኋላ ተመልከቱ አለ፣ ተመልከቱ አለ። አሁን ፉክክሩ በጣም እንደሚጦፍ እየተናገረ ነው እሱ። ተመልከቱ ግን ብሎ ሻምፒዮንስ ሊግ አቀረብንለት ለቤንጃሚን ሴስኮ አለ። ከእንደገና ደግሞ እነሱ ሻምፒዮንስ ሊግ እንደማያቀርቡለት ተጫዋቹ ያውቃል አለ እና እንዴት ብሎ ይሄ ተጫዋች ማንቸስተር ዩናይትድ ሊመርጥ ቻለ? ያለ አውሮፓ ሻምፒዮንስ ሊግ ተጫዋቹ እንዴት በምን አይነት መልኩ ዩናይትድን ሊመርጥ ይችላል? የሆነ የተሳሳተ ነገር አለ ሲል ነበር አስተያየቱን የሰጠው ማለት ነው። እና እንደ ምክንያት አድርጎ ያስቀመጠው አሁን ዞሮ ዞሮ ይሄ ንዴቱ መሆኑን ያስታውቃል ተጫዋቹ፣ ደጋፊው ማለት ነው። ተጫዋቹ ከፍተኛ የሆነ ገንዘብ በዩናይትድ ስለተከፈለው ለገንዘብ ብሎ ነው ማንቸስተር ዩናይትድን መርጦ የአውሮፓ ሻምፒዮንስ ሊግን ትቶ እየሄደው ሲል ነበር ንዴቱን የገለጸው የኒውካስሉ ደጋፊ። ይሄን ታውቃላችሁ ተጫዋቹ ምን ያህል ዩናይትድ ታሪካዊ እንደሆነ ሲያስብ ተጫዋቹ የአንድ ዓመት አውሮፓ ሻምፒዮንስ ሊግ አስቦ ወደኛ እንዳልመጣ ከዚህ በፊት አውርተናቸዋል። ዩናይትድ ምን ያህል ታሪካዊ ክለብ እንደሆነ፣ ስሙና ታሪኩ በራሱ ዩናይትድ ገናና እንደሆነ ልጁ አውቆ መርምሮ የመጣ ተጫዋች ነው። ሌላኛው የዩናይትድ ደጋፊ እንደዚሁ ቀጠለ። ዋርቦይ የሚል የመጠሪያ ስም ያለው ነው ትዊተር ላይ፣ ማንቸስተር ዩናይትድ ቤንጃሚን ሴስኮን ለማስፈረም አቅም የሚኖረው ከሆነ PSR የሚባለው ነገር የማይረባ መሆኑን አረጋግጫለሁ ሲል ተናገረ። አያችሁ፣ አረጋግጫለሁ አለ። ይሄ PSR የሚባለው ሕግ fair አይደለም፣ አግባብ አይደለም፣ እንዲሁም ሚዛናዊ አይደለም ነው የሚለው። እንዴት አድርገው ዩናይትዶች ከኛ በላይ 5 እጥፍ ገንዘብ ሊያወጡ ይችላሉ በዝውውር መስኮቱ ላይ? እንደዛ የከሰረ ቡድን፣ በውጤት እንደዛ የላሸቀ ቡድን እንዴት አድርጎ ከኛ የባሰ የዝውውር ገንዘብ ሊያወጣ ይችላል? እንዲሁም ከፍተኛ የሆነ ደሞዝ ሊሰጥ ይችላል ብሎ ንዴቱን ገለጸ ማለት ነው። ቤተሰቦቻችን፣ አሁን የደሞዙን ጉዳይ ታያላችሁ። በጣም በ structure ኡ ውስጥ የሆነ ደሞዝ ነው የሚከፈለው። I'm sure፣ እርግጠኛ ነኝ ከ250 ሺህ ፓውንድ በላይ አይሆንም። በጣም ከበዛ ለሴስኮ ይህን ገንዘብ ይሰጠዋል ብዬ አላስብም። ምናልባት ዩናይትድ አውሮፓ ሻምፒዮንስ ሊግ ካልገባ በቀር ማለት ነው። እና ደጋፊዎች ስሜታቸውን በዚህ መልኩ በንዴት እየገለጹ ነው። ይሄ ላየው የምፈልገው እና በጣም ያዝናናኝ ነው። Even የሊቨርፑል ደጋፊ ሁሉ ሳይቀር፣ ላውሬ የተባለ ደጋፊ አውቃለሁ ዩናይትድ ትልቅ ክለብ ነው በዓለማችን ላይ አለ። ነገር ግን እንዴት ቤንጃሚን ሴስኮ የመሰለ talent ያለው ተጫዋች ከዚህ በፊት talent ያላቸውን ተጫዋቾች በማበላሸት አለ እንግዲህ ዩናይትድ አሁን ያለፈበትና በክለቡ ያልተሳካላቸውን ታዳጊዎች ለማንሳትና ዝውውሩን ለማጣጣሉ ልብ ብሉ እና እንዴት አድርጎ ከኒውካስል ይልቅ ዩናይትድን መርጦ ሊሄድ ይችላል ሊገባኝ አልቻለም በሚል የሊቨርፑል ደጋፊ በንዴት ያው አስተያየቱን ሰጠ ማለት ነው። እንግዲህ አይዛክ ወደዛ አይሄድም። የተናደደበት ምክንያት ግልጽ ነው። አይዛክ ወደዛ ካልሄደ ደግሞ ሊቨርፑል ያው አይዛክን ያጠዋል በሚል እሳቤ ነው ቤንጃሚን ሴስኮ ወደ ዩናይትድ መምጣቱ ያልተመቸው ደጋፊ አስተያየቱን የሰጠው። ለማንኛውም ሁላችሁንም በድጋሚ እንኳን ደስ አላችሁ እላለሁ ቤተሰቦች። ነገ በአዳዲስ በተጨማሪ ከሴስኮም ጋር በተያያዘ እንደዚሁም በሌሎች ዜናዎች እንገናኛለን። ቪዲዮ like ማድረጋችሁን እንዲሁ አትርሱ። ቤተሰቦቻችን like አድርጉ፣ ተሳተፉ። ሀሳብ አስተያየት፣ ጥያቄ ካላችሁ አስፍሩልኝ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ምሽት። ቻው bye bye።